في المنطقة لن تتراجع.
I speak a lot about the leaders of Iran, yet at this pivotal moment,
ተቋም የሆነው ሞሳድ ኢራን ባሉት መረጃ አቀባዮቹ በመታገዝ የእስራኤል መከላከያ ኃይል IDF ኢላማ ሊያደርጋቸው የሚችላቸውን በርካታ አማራጮች አስቀምጠዋል። እነዚህ ሰፋ ያሉ ባለ ሶስት ምድቦች ሊከፈሉ የሚችሉ ኢላማዎች እንመልከታቸው። አንደኛ፣ ወታደራዊ ተቋማት። የመጀመሪያውና ግልጽ የሆኑት ኢላማዎች ኢራን የባሊስቲክ ሚሳይሎችን ያስወነጨፈችባቸው ካምፖች ናቸው። እነዚህ ማስተንኮሻ ጣቢያዎች የእዝና የቁጥጥር ማዕከላት፣ ነዳጅ ማከማቻ ጣቢያዎች እና የመሳሪያ ማከማቻዎች ናቸው። አለፍ ሲልም የኢራን አብዮታዊ ዘብ ንብረት የሆነው የአየር መከላከያዎችን እና ሌሎች የሚሳኤል ማስወንጨፊያዎችን ልትመታ ትችላለች። በኢራን የባሊስቲክ ሚሳኤል ፕሮግራም ውስጥ የሚሳተፉ ቁልፍ ግለሰቦችን መግደል አማራጭ ሊሆን ይችላል። ሁለተኛው የኢኮኖሚያዊ ተቋማት ናቸው። ይህ ደግሞ የኢራን ወሳኝ የኢኮኖሚ ተቋማትን ማጥቃት ሊሆን ይችላል። የፔትሮኬሚካል ማዕከላትን፣ የኃይል ማመንጫዎችን እና ምናልባትም መርከቦችንም ሊያጠቃልል ይችላል። ይህ ግን በጦር ኃይሉ ላይ ከሚያደርሰው ጉዳት ይልቅ የተራውን ሕዝብ ሕይወት ስለሚጎዳ ተመራጭ ያልሆነ እርምጃ ይሆናል ተብሎ ይገመታል። ሶስተኛው እና ወሳኙ የኒውክሌር ተቋማትን target ማድረግ ነው። ይህ ደግሞ እስራኤል ትልቁ ኢላማ ሊሆን ይችላል። ኢራን ለሲቪል አገልግሎት ኃይል ከሚያስፈልገው 20% በላይ ዩራኒየምን እያበለጸገች እንደሆነ በተባበሩት መንግስታት የኒውክሌር ተቆጣጣሪ አካል IAEA ጭምር የታወቀ እውነታ ነው። ኢራን የኒውክሌር ቦምብ መስራት ከምትችልበት ደረጃ ላይ ለመድረስ እየሞከረች ነው ብለው እስራኤል እና አሜሪካ ይጠረጥራሉ። ከእስራኤል የኢላማ ዝርዝሮች ውስጥ ፓርቺን፣ የኢራን ወታደራዊ የኒውክሌር መርሃ ግብር ማዕከል፣ ቴህራን፣ ቦናብ እና ራምሳራን ጨምሮ በቡሻሃር፣ ናታንዝ፣ ኢስፋሃን እና ፌርዶ ያሉ ዋና ዋና ተቋማትን ያካትታል።
ይህን ተከትሎ ኢራንስ ምን አጸፋ ልትወስድ ትችላለች የሚለውን እንመልከት። አብዛኛው ስሌት የኢራንን ምላሽ መለየትና እንዴት ጉዳቱን መቀነስ ይቻላል የሚለውን ያካትታል። ኢራን በእስራኤል ላይ ያስወነጨፈቻቸው ሚሳይሎች ወታደራዊ ተቋማትን ኢላማ ማድረጋቸውንና ለቀደመው ጥቃት ምላሽ ተሰጥቷል የሚል ሐሳብ ነው በኢራን በኩል የተያዘው አቋም። እስራኤል ገፍታ የአጸፋ እርምጃ ከወሰደች ቴህራንም በተራዋ ምላሽ እንደምትሰጥ በማስጠንቀቅ ላይ ትገኛለች። ጥቃቱን ተከትሎ የኢራን ፕሬዝዳንት ማሱድ ፔዜሽኪያን ይህ ካለን አቅም በጣም ጥቂቱ ብቻ ነው ብለዋል። የኢራን እስላማዊ ወታደራዊ ዘብም ጽዮናዊ መንግስት ለኢራን ምላሽ ከሰጠ አሰቃቂ ጥቃቶች ይደርስበታል ሲል የፕሬዝዳንቱን መልእክት አጠናክሯል። ኢራን እስራኤልን በወታደራዊ ኃይል ማሸነፍ አትችልም። የአየር ኃይሏ ያረጀና የተዳከመ ነው። የአየር መከላከያ ስርዓቱ ያልዘመነ ከመሆኑም በላይ ለዓመታት የዘለቀው የምዕራባውያን ማዕቀቦች ይበልጥ ተዳክሟል። አሁንም ግን እጅግ በጣም ብዙ የባሊስቲክ እና ሌላ አይነት ሚሳይሎች፣ ፈንጂ የሚሸከሙ ድሮኖች እና በመካከለኛው ምስራቅ ዙሪያ ያሉ በርካታ ተባባሪ ታጣቂ ቡድኖች አሏት። ቀጣዮቹ ሚሳይሎቿ ከወታደራዊ ሰፈሮች ይልቅ የእስራኤልን የመኖሪያ መንደሮች ሊያጠቁ ይችላሉ። በኢራን የሚደገፉ ሚሊሻዎች እንደ አውሮፓውያን አቆጣጠር በ2019 በሳዑዲ አረቢያ የነዳጅ ተቋማት ላይ ያደረሱት ጥቃት ጎረቤቶቿ ለጥቃት ምን ያህል ተጋላጭ እንደሆኑ አሳይቷል። በባህረ ሰላጤው ውስጥ የሚንቀሳቀሰው የአብዮታዊ ዘብ ጓድ ባህር ኃይል ፈጣን ሚሳይል ተሸካሚ ጀልባዎችን የአሜሪካ ባህር ኃይል የጦር መርከብን ሊወሩ ይችላሉ። የባህር ኃይሉ ትዕዛዝ ከተሰጠው በሆርሙዝ የባህር ሰርጥ ላይ ፈንጂዎችን ለማጥመድ ሊሞክር ይችላል። ይህ ደግሞ እስከ 20% የሚሆነውን የዓለም የነዳጅ መተላለፊያ መንገድ ስለሚያቋርጥ በዓለም የኢኮኖሚ ላይ ትልቅ ተጽዕኖ ይኖረዋል። ከኩዌት እስከ ኦማን ደግሞ በባህረ ሰላጤው አካባቢ እዚህም እዚያም የሰፈሩ የአሜሪካ የጦር ሰፈሮች አሉ። ኢራን ጥቃት ከተሰነዘረባት እስራኤል ላይ ብቻ ሳይሆን ጥቃቱን የሚደግፉትን የባህረ ሰላጤው አገራትንም ኢላማ እንደምታደርግ አስጠንቅቃለች። በዚህ ሁኔታ ደግሞ አሜሪካና ሌሎችም ጥቃት የሚሰነዘርባቸው አገራት ወደ ግጭቱ ተስበው ሊገቡና በኢራን ላይ የአጸፋ ጥቃት መሰንዘር መጠነ ሰፊ ለጦርነት ሊከሰት ይችላል። ስለዚህም በቴል አቪቭ እና በዋሽንግተን ያሉ የእስራኤልና የአሜሪካ የመከላከያ ባለስልጣናት ሊያጤኗቸው ከሚችሏቸው ሁኔታዎች መካከል ጥቂቶቹ ናቸው። ኢራን ዳግመኛ ጥቃት እስራኤል ላይ የምትሰነዝር ከሆነ የቴል አቪቭ ወዳጅ የሆኑት አሜሪካና ሌሎች ምዕራባውያን ጣልቃ ሊገቡ ይችላሉ። ኢራን ጥቃት ከተሰነዘረባት ደግሞ ሌሎች አጋር የሆኑት የኢራን ወዳጅ የሆኑ ሀገሮች ወደ ጦርነቱ ሊሳቡ ይችላሉ። ይህ ደግሞ ጦርነቱ ከቀጠናው አልፎ ዓለም አቀፋዊ ሊሆን ይችላል ማለት ነው። እስራኤል የኢራንን የኒውክሌር ማብላያ መምታት ትችላለች? ጥያቄ አሜሪካ ለእስራኤል ይሁንታ ትሰጣለች ወይ ነው። ስላዳመጣችሁን እናመሰግናለን። ይህ የፒለር ሚዲያ ነው። ፒለር ሚዲያን ቤተሰብ ይሁኑ፣ subscribe ያርጉ፣ share ያርጉ፣ like ያርጉን። እናመሰግናለን።